Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን ሰነበታችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ አማን ነው? ዝግጅት እንዴት ነው? አገር ቤት ለመሄድ እየበረታችሁ ነው? ምን ምን ይዛችሁ እየሄዳችሁ ነው? መች ነው የምትገቡት? ምን ምን አስባችኋል? ምን ያህል ትቆያላችሁ? እነዚህ ነገሮችን የምንወያይ ይሆናል ወደፊት በሚኖረን ፕሮግራሞች። ዛሬ በጣም አንድ አስገራሚ ዱላ ቀረሽ ድብድብ፣ ሌባ ሲሰርቅ ይስማማና ሲከፋፈል ይጣላል ነው የሚባለው። ዛሬ ሀብትሽ እና ስታሊንሽ፣ የባንዳ ስም ራሱ ለማቆላመጥ አይመችም እኮ። ሀብትሽ ባንዳ እንኳን ቢሆን የሀበሻ ስም ነው ያለው። ያኛው ባንዳ ደግሞ ስሙ ራሱ ያው ስታሊን ምንኛ ነው ግን ስታሊን። ዛሬ በጣም የሚገርም ነገር፣ የሚገርም ድብድብ፣ ዱላ ቀረሽ ድብድብ ነው የምናየው። እሱን ከማሳየቴ በፊት ግን ስለ ደብረ ብርሃን አረቄ ታውቃላችሁ? እስቲ የደብረ ብርሃን አረቄ የሚያውቅ ስለ ደብረ ብርሃን አረቄ አንድ አስገራሚ መረጃ ሰጥቶናል ስታሊን። እሱን ሰምተን ነው ከዛ ወደ ዱላ ቀረሽ ክርክሩ የምንሄደው። እስቲ ልውሰዳችሁ፣ እኔ ወደዛ ልውሰዳችሁ።
ተላላኪ ብቻ ነው ፈጻሚ። ይሄ ከላይ ሆኖ እንደዚህ አድርግ ብሎ ደመቀ መኮንን ማንም TDF አዲስ አበባ ሲገባ ውልቅ ብሎ ይወጣል። የት አካባቢ እንዳለ ያው የትግራይ መከላከያ ሰራዊት 25 ኪሎ ሜትር የደብረ ብርሃን አረቄ እየጠጣ ነው። የትግራይ መከላከያ ሰራዊት ብርዱ ከፍተኛ ብርድ ነው ያለው ተብሏል። በጣም ከባድ ነው ብለውናል። የደብረ ብርሃን አረቄ በሱ ትንሽ ትንሽ ሙቀቱ እየተቋቋም ነው ብለዋል። ስለዚህ ይሄን አብይ አህመድና ጓደኞቹ ይሄን ዜና ሲሰሙ ምን እንደሚሉ እናያለን። ይሄ ለፕሮፓጋንዳ ለሚዲያ ምናምን ተብሎ አይደለም የሚነገረው፣ መደወል ነው። ደብረ ብርሃን አካባቢ ስልክ መደወል ነው። እውነት ነው ወይ TMH ላይ የሚወራው ብሎ መጠየቅ ነው። ሌላው ስልክ መደወል፣ TMH ብቻ ማመን በቂ ላይሆን ይችላል። መደወል ነው። ስልክ አለ። አሁን በነገራችን ላይ አብይ አህመድ አሁን መመስገን ያለበት አንድ ነገር አለ። ከዛ እስከ ይሄ ኮምቦልቻ ደሴ አካባቢ መብራቱን ሁሉንም እየቆረጠ ይመጣ ነበር። ከዛ በኋላ ያሉ ከተሞች ግን መብራት ማቋረጥ ትተዋል እና አመስግኑልን ብሏል። የትግራይ መከላከያ ሰራዊት ጀግኖች ወንድሞቻችን እንደዛ ብሏል። አሁን መብራት እያቋረጠ አይደለም። ቴሌፎን ቻርጅ እናደርጋለን። የሬዲዮ ሁሉም communication charge እናደርጋለን። ይልመድበት። ተላላኪ ብቻ ነው ፈጻሚ ይሄ።
እኔ ስታሊንን ማጣታችን እያሳሰበኝ ያለበት ሁኔታ ነው ያለው። በተለይ ያሸንፉ ሲመስላቸው የስታሊንም የመቀለድ አቅሙ potential ኡ እየጨመረ ይላል። ሰሞኑ ደግሞ shrink እያደረገ ነው። ስታሊን፣ እኔ አንድ ነገር በመሀል ሜዳ ቤተሰብ ኢትዮጵያውያን ኤርትራውያን ስም ጥያቄ አቀርባለሁ። እባክህ አትጥፋብን፣ አትጥፋ፣ ሞራሌ አይቀንስ፣ ወንድ ልጅ አይወድቅም። እዛ ዘራፍ መሸነፍ ማሸነፍ ያለ ነው። እንግዲህ የደብረ ብርሃን አረቄ በጣም ካማረ እኔ ስለሚሄድ በዚህ አጋጣሚ የደብረ ብርሃን አረቄ ለማምጣት ቃል ገባለሁ። ዲሲ አካባቢ ዘመድ ካለ ብቅ ብለህ ትወስዳለህ። ወደ ክርክሩ ነው የምወስዳችሁ። እንግዲህ የደብረ ብርሃን አረቄ የሚመስል ምን እንደሚሰራ አላውቅም። ዶክተር አብይንም ሲያመሰግን ሰማን አይደለ? ያፌዛል እኮ፣ በአቅሚት ያፌዛሉ እኮ፣ ይጎርራሉ እኮ። የት ገባ ያ ሁሉ ጉራ፣ ያ ሁሉ ዛቻ፣ ያ ሁሉ እሪታ፣ ያ ሁሉ እምብልታ? ምድር ጠባ ሰማይ ሰፍታባቸው የት ገባ? የት ገባችሁ? That's ጥያቄ፣ የት ገባችሁ? እስቲ ወደ ክርክሩ ልውሰዳችሁ። እኔ በጣም ይሄ ዝም ብሎ tip እንደ መግቢያ ነው። ዋናው የዛሬ ፕሮግራም እነዚህ ሁለት ባንዳዎች፣ የሀገር ጠላቶች፣ አሸባሪዎች፣ አሸባሪዎች አላልኩም፣ የአሸባሪ ድርጅት ደጋፊዎች፣ የህወሓት እንግዲህ ህወሓት አሸባሪ ነው። የአሸባሪ ድርጅት ደጋፊዎች በኢትዮጵያ ሕግ መሰረት የነሱ ሁለቱን ተመሳሳይ ናቸው። አንድ ነው ግባቸው። ከቅርብ ጊዜ ወዲህ ግን መጣላት ጀምረዋል። እንግዲህ እግዜር ያስታርቃችሁ አይባልም፣ ግን አንዳንድ አዳዲስ መረጃዎች መጥተዋል። እስቲ የት ነው የተማረው፣ ምንድን ነው የሆነው በሚለው ላይ እርስ በርሳቸው በሚያደርጉት ትግል መረጃ እየወጣ ነው። እስቲ ይህን ሰምተን እንመለስ። ቀጥል ስታሊንና ሀብታሙ፣ እስቲ ቀጥሉ እናንተ፣ ተራውን ለእናንተ በመስጠት እኔ ዝም ብዬ እሰማለሁ። ተከታተሉ።
የኢትዮጵያ መሪዎች እስከ ኃይለማርያም ደሳለኝ እስከምንመጣበት ጊዜ ድረስ በዘመናዊ ትምህርት ኢትዮጵያን መርተዋል የምንላቸው አካላት መለስ 12ኛ ክፍል አልጨረሰም አይደለም። በጊዜው አቋርጦ ትግል ሄደ። በትግል ውስጥ ምናምን ቆየ፣ መጣ፣ መሪ ሆነ። ከዛ በኋላ እንደገና ትምህርት ተምሮ ነበረ።
እንግዲህ ይሄ ልጅ የወሸራ ትምህርት ተምሮ ነው መሰለኝ እዚህ 360 የገባው የወሸራ።
ይቅርታ ስላቆምኩ ይቅርታ። የመጀመሪያ ወሸላ ትምህርት ቤት፣ እስቲ ወሸላ ብላችሁ ጻፉልኝ። #ወሸላ። ወሸላ ምንድን ነው?
ወደ ወሸላ እንመለሳለን። እሱ ራሱ ያብራራል ብዬ ተስፋ አደርጋለሁ። ግን ያኛው ደነዝ መሀይም ምንድን ነው እንደው 12 ኮሌጅ ገብቶ ከተወሰነ ዩኒቨርሲቲ የተማረ መረጃ አትሰበስብም። እንደ ስትተረተሩ በቃ ሁሉን የምታውቁ ነው የምትመስሉት። ዝም ብላችሁ ነው የምትቀደዱት። ጋዜጠኞች ስትባሉ ዝም ብላችሁ ነው የምትቀደዱ አለ ሸምሱ። ሀብታሙ ሙሉ ደግሞ ዝም ብለህ ነው የምትተረተረው። በቃ እንደ ጨብጫቢ አገኘነ ዝም ብለህ እችን መረጃ እንኳን high school ጨርሶ ሳይጨርስ ነው የገባው ምናምን እችን መረጃ እንኳን አታውቅም። ወዳጅህን አገልጋይ አልነበርክም እንደ እሱ? ተው እንጂ፣ ተው ተው ተው። ያው የችግሩ የመለስ ችግር የትምህርት ችግር አይደለም። እኛ በትምህርት አይደለም የተቸገርነው። የተማረ ሰው በማጣት አይደለም የተቸገርነው። ጤናማ አገር ወዳድ ሰው። አንዳንዴ ዝም ብላችሁ ዳር ዳር ማይረባ ነገር ላይ ትኩረት እንድናደርግ አታደርጉ። ከዋናው እኛ ስለመለስ እንድትነግረን የምንፈልገው how ባንዳ he is እንጂ ተማረ አልተማረ high school እያላችሁ አትባሉ። ግን ደግሞ አንተም ወሸላ ነው እንደተማርከው። ወሸላ ትምህርት ቤት ምንድን ነው የሚባለው? እስቲ እስቲ እንስማ። ይቅርታ በጣም ወሸላ ትምህርት ቤት ዛሬ ገና ስሰማ እኔ ወሸላ ትምህርት ቤት ሰምቼ አላውቅም። ይተዋወቃሉ እነሱ።
ትምህርት ቄስ ትምህርት ምናምን የወሸራ ትምህርት ቤት ተምሮ ነው እንጂ ደህና ትምህርት ቤት በ normal ትምህርት ቤት ሄዶ ስለመለስ ስብዕና ስለመለስ የትምህርት background እዚህ ድረስ ይወርዳል ተብሎ ሀብታሙ ማንም አይገምተውም። የወሸራ ትምህርት ቤት እስካልተማረ ድረስ ሌላ ምክንያት ሊኖረው አይችልም። ሀብታሙ፣ ዲያቆን ሀብታሙ። ሌላ ግን ሰሞኑ ትላንት መሳቂያ ነበረው። የትግራይ ተወላጆች አብይ እንድሰድብላቸው ይፈልጋሉ፣ እኔ ግን አላደርገውም አለ። ከዚህ በላይ መሳቂያ የለም። ትግራዋይ እኔ አንሼ አብይን ለመስደብ አንሼ የትግራይ ህዝብ አንሶ ከፈለገ
ጓዳ ያወራችሁትን እዚህ አታምጡ እባካችሁ። ስደብ አትሰብ ስትባባሉ ነበር። አሁን መደማመጥ ትታችኋል። ጥሩ ነው። ቋንቋችሁ ይዛባ፣ አትገባ አትግባቡ፣ እንደው ድብልቅልቅ ይዞርባችሁ ነው። የእኛ ጸሎት ነው። እኔ በግሌ እኔ ጸሎት ነው። ከዚህ በላይ ይጥፋ አንደበታችሁ አሜን ይገለባበጥ ምኞት ጸሎት። እናንተ በተባላችሁ ቁጥር ለእኛ ጥሩ ነው። መዝናናት ብቻ አይደለም። ስንት እናንተን የሚከተል መንጋ ነበር። የዛሬ ነው ያርገውና እዛ ስደብ አትስደብ ስትባባሉ ነበረ። ይሄን እንኳን አወጣ። በጣም እናመሰግናለን። አልሰድብም ስደብ እያሉኝ ነው፣ ግን አልሰድብም ምን ያለው አላቆመም እኮ ግን እየሰደበ እኮ ነው። በጣም በትክክል አልሰማህም። እጃዝ በደንብ አድርጎ እየሰደበ ነው። አሁንም ግን በጣም የገረመው እኛ የትግራይ ሰዎች ለስድብ አንሰን ነው አለ። እኛ እርዳታ አንፈልግም፣ ለስድብ እርዳታ አንፈልግም። እንደው በስድብ በስድብ እኔ እውነት ለመናገር ከስታሊን በላይ ተሳዳቢ ሀብታሙ ነው። በጣም ተሳዳቢ ግን ጄሪ የምትባል ዝተት ነች። እውነት ለመናገር ስለ ቃል ይቅርታ። በጣም አብይን እንዴት እንደምትጠላው ሳይ my goodness፣ ሴት ልጅ ለካ መጥላት ትችላለች እላለሁ። I mean በዚህ ልክ ሴት ልጅ ጥላቻ ትችላለች ወይ እላለሁ። አንዳንዴ የተቀማች ነው የምትመስለው አብይን የተቀማች፣ ያኔ በልጅነቷ አፍቅራ ያጣች፣ አብይ ወይ አላናግር ያላት ነው የሚመስለው። ነው በጣም ነው የሚገርመኝ አንዳንዴ የጥላቻዋ ልክ። ስድብም ጎበዝ ናት በጣም። Oh my goodness፣ ኢትዮ ሶስት ስልሳዎችን የሚያህል ተሳዳቢ የለም፣ ተሳዳቢ የለም። ቲኤምኤቾችን ይበልጣሉ፣ ምንም ጥያቄ የለውም፣ ይበልጣሉ። ዝም ብሎ ነው እኔ እበልጣቸዋለሁ የምለው። ስጨርስ ከዚህ በኋላ አላቋርጥም።
ከስድብ የሚገኝ ነገር የለም። በእርግጥ ግን ሀብታሙ እናስደብልን ብለው ሀብታሙ ልዩ ተሳዳቢ ሆኖ ወይ የስድብ ባለሙያ expert ሆኖ ማለት ነው። ይሄ እኛ ልከ ነው፣ የትግራይ ተወላጅ ልከ ነው፣ ግን አልፈልግም፣ ልሰድብላቸው ይፈልጉኛል፣ ግን አልሰድብም።
ስድብ expert ለካ እሱ ላይ መረጃ አላችሁ።
የኢትዮጵያ መሪዎች እስከ ኃይለማርያም ደሳለኝ እስከምንመጣበት ጊዜ ድረስ በዘመናዊ ትምህርት ኢትዮጵያን መርተዋል የምንላቸው አካላት መለስ 12ኛ ክፍል አልጨረሰም አይደለም። በጊዜው አቋርጦ ትግል ሄደ። በትግል ውስጥ ምናምን ቆየ፣ መጣ፣ መሪ ሆነ። ከዛ በኋላ እንደገና ትምህርት ተምሮ ነበረ።
እንግዲህ ይሄ ልጅ የወሸራ ትምህርት ተምሮ ነው መሰለኝ እዚህ 360 የገባው። የወሸራ ትምህርት ቄስ ትምህርት ምናምን የወሸራ ትምህርት ቤት ተምሮ ነው እንጂ ደህና ትምህርት ቤት በ normal ትምህርት ቤት ሄዶ ስለመለስ ስብዕና ስለመለስ የትምህርት background እዚህ ድረስ ይወርዳል ተብሎ ሀብታሙ ማንም አይገምተውም። የወሸራ ትምህርት ቤት እስካልተማረ ድረስ ሌላ ምክንያት ሊኖረው አይችልም። ሀብታሙ፣ ዲያቆን ሀብታሙ። ሌላ ግን ሰሞኑ ትላንት መሳቂያ ነበረው። የትግራይ ተወላጆች አብይ እንድሰድብላቸው ይፈልጋሉ፣ እኔ ግን አላደርገውም አለ። ከዚህ በላይ መሳቂያ የለም። ትግራዋይ እኔ አንሼ አብይን ለመስደብ አንሼ የትግራይ ህዝብ አንሶ ከፈለገ ከስድብ የሚገኝ ነገር የለም። በእርግጥ ግን ሀብታሙ እናስደብልን ብለው ሀብታሙ ልዩ ተሳዳቢ ሆኖ ወይ የስድብ ባለሙያ expert ሆኖ ማለት ነው። ይሄ እኛ ልከ ነው፣ የትግራይ ተወላጅ ልከ ነው። ግን አልፈልግም፣ ልሰድብላቸው ይፈልጉኛል፣ ግን አልሰድብም።
እንደዚህ አድርግ ብሎ ደመቀ መኮንን ማንም TDF አዲስ አበባ ሲገባ ውልቅ ብሎ ይወጣል። የት አካባቢ እንዳለ ያው የትግራይ መከላከያ ሰራዊት 25 ኪሎ ሜትር የደብረ ብርሃን አረቄ እየጠጣ ነው። የትግራይ መከላከያ ሰራዊት ብርዱ ከፍተኛ ብርድ ነው ያለው ተብሏል። በጣም ከባድ ነው ብለውናል። የደብረ ብርሃን አረቄ በሱ ትንሽ ትንሽ ሙቀቱ እየተቋቋም ነው ብለዋል። ስለዚህ ይሄን አብይ አህመድና ጓደኞቹ ይሄን ዜና ሲሰሙ ምን እንደሚሉ እናያለን። ይሄ ለፕሮፓጋንዳ ለሚዲያ ምናምን ተብሎ አይደለም የሚነገረው። መደወል ነው። ደብረ ብርሃን አካባቢ ስልክ መደወል ነው። እውነት ነው ወይ TMH ላይ የሚወራው ብሎ መጠየቅ ነው። ሌላው ሌላው ስልክ መደወል TMH ብቻ ማመን በቂ ላይሆን ይችላል። መደወል ነው። ስልክ አለ። አሁን በነገራችን ላይ አብይ አህመድ አሁን መመስገን ያለበት አንድ ነገር አለ። ከዛ እስከ ይሄ ኮምቦልቻ ደሴ አካባቢ መብራቱን ሁሉንም እየቆረጠ ይመጣ ነበር። ከዛ በኋላ ያሉ ከተሞች ግን መብራት ማቋረጥ ትተዋል እና አመስግኑልን ብሏል። የትግራይ መከላከያ ሰራዊት ጀግኖች ወንድሞቻችን እንደዛ ብሏል። አሁን መብራት እያቋረጠ አይደለም። ቴሌፎን ቻርጅ እናደርጋለን። የሬዲዮ ሁሉም communication charge እናደርጋለን። ይልመድበት። ተላላኪ ብቻ ነው።
እንግዲህ ተመልካቾቻችን የዛሬ የ funny ፖለቲካዊ ቀልዶች ጨዋታ በዚህ ያበቃል። እንግዲህ ሳቅ የኛ ነው። ይሄ ፕሮግራም ከተጀመረ ወዲህ እንግዲህ ሳቅ የኛ ነው። ሳቅ የኢትዮጵያውያን፣ ሳቅ ኤርትራውያን ነው። የመጨረሻውንም ሙሉ ሳቅ የምንስቀው እኛ ነን። ባንዳዎች ይሸነፋሉ፣ ይጣላሉ። አብሮነታቸው አብሮ አይቀጥልም። በጓዳ የሚያደርጉት ነገር በሙሉ በአደባባይ ይፈርስባቸዋል። ጥንስሳቸው ሁሉ ይደፋል። ኢትዮጵያና ኢትዮጵያዊነት፣ ኤርትራና ኤርትራዊነት ያሸንፋል። በምስራቅ አፍሪካ እድገት ብልጽግና ይመጣል። በየአጋጣሚ የ1 ሚሊዮን ጉዞ ማስታወስ እወዳለሁ። ተዘጋጁ፣ የምታደርጉትን ነገር አድርጉ፣ ቀጥሉ። እንዲሁም ደግሞ እኛም ስንሄድ ጠይቀን ባዶ እጃችን አንሄድም። ያንም በተወሰነ መልኩ እያዘጋጀን እያሰባሰብን ያለ ነው። ከስር በምታዩት ስልክ ቁጥር Cash App፣ Zelle ን በመጠቀም መልእክት መጻፍ ትችላላችሁ፣ መልእክት መላክ ትችላላችሁ። የማትሄዱት እንዲሁም ደግሞ list የወጡ የሕክምና እቃዎችንም በመያዝ ኤርፖርት ላይ drop ማድረግ ትችላላችሁ። መሀል ሜዳ ቤተሰብ ኢትዮጵያውያን ኤርትራውያን እንግዲህ በቅርቡ የስልክ ቁጥር ይፋ አደርጋለሁ። እዛ የሚገኝበትን አዲስ አበባ ተገናኝተን ልዩ ጊዜ ይኖረናል። እዛው እንገናኝ እላለሁ። ለአሁኑ በዚህ አበቃለሁ። መልካም ጊዜ።